ፍጥነት መጥቶ አዛዡ ጭምር እንደደረሰ ከአንደበቱ ትሰማላችሁ። ከዛ ወደ የደደቢት ጉዳይ ሌሎችም እናልፋለን። ተመልከቱ።
እኔ መሰረታዊ ወታደር ምስጋናው ፍቃድ እባላለሁ። እንግዲህ ጦርነቱ የተጀመረው በ20 ነበረ። በ20 እንደተጀመረው በጎን መጠው እንትን ሲሉ በዚህ በተክሎሽ ሲቆርጡን ያው አራተኛ ሬጅመንት ስትመልሳቸው እንደገና ከዛው አደርነ። እንዳደርነ ማታውን ተኩስ ከ75ኛ ጋር ሲታኮሱ አደሩ። 25ኛ ምሽግ ላይ ነበሩ እንዳለ ምሽግ አልለቀቁ። ምሽግ አልወጡም ነበር። ምሽግ አትልቀቁ ተብለው አልወጡም ነበር። ከዛም በኋላ እኛ በ21ኛው ቀን ተራራ ላይ ወጣን። ያው ስራ እሱን ጥበቃ ዙሪያ እያለ በጎን አሁንም በተኩሎሽ ሰዎች 11 ነበር። 11 ነበር። የምንጠብቀውም ጀነራል መሐመድ ሁሴን እና ስንጠብቅ በተራራ ላይ ወጠን እያለ በተክሎሽ መጡ። ሲመጡ መጡ፣ በዚህ ቆረጣ መጡ ምናምን ስንለው የመጣ ይምጣ ምሽጋችሁ እንዳትለቁ አላቸው። 25ኞቹ ማለት ነው። ምሽጋችሁ እንዳትለቁ ሲል ከዛ ደረሱብን። ከኛ ሲደርሱብን እኛ ወርደን ሮጥን። ወርደን ሮጠን እንደገና ጋራ ላንጫ ተራራ ወጣ። ይኸው እንግዲህ ስንጠብቅ የነበርነው ሰዎች 11 ሰዎች ነበር። የምንጠብቀውም ጀነራል መሐመድ ሁሴንን ነበር እና ከመስበር በላይ ተራራ ላይ ወጠን እየጠበቅን እያለ ቆረጣ መጡብን። ቆረጣ መጠው ከኛ ሲደርሱ ወርደን ተኩስ ፍንዳታ ሲፈነዳ እኛ ወርደን ወደ ታች መስመር ወርደን ወደ ጋራ ላንጫ ተራራ ተሰቀል። እንደተሰቀል በ32ኛ አካባቢ ያለ ዙና ዲሽቃ ጠምደው እንዳለ አረገፉ። ከዛም በኋላ እኛም ወርደን ወደ ታች ወደ ከተማው ቆቦ ልንገባ ስንል ድልድዩ ላይ ልንደርስ ስንል ከዛ ላይ ሰውየውን ምኑን እንደተመታ አላየንም። ሲወድቅ ብቻ አየን። እነሱ ማጃቢዎችም የዛን ሰዓት ብዙ ሁሎችም የሉም፣ ሁለት ነው የነበርነው። ተበታተኑ። እሱም ሲወድቅ እኛም ሁለት ሰው ነበርና እኛም ጥለነው ስንሮጥ እኛም ከመንገድ ተያዙ። ርቀት ብዙም አይራራቅም። እነሱ በዚህ በጎን ነው፣ እኛም በጎን ነው። እነሱ በቀኝ በኩል መጡ፣ እኛ በግራ ነበር እና የምንመጣውም ተራራው እንደወረድን ወንዝ አካባቢ ነው፣ አሸዋ አካባቢ ነበር። ወርደን እየመጣን እያለ ከድልድዩ ልንደርስ ወደ መስመሩ ልንወጣ ስንል እሱን በኋላና በፊት ነበርነ ሁለታችን ሲመቱት ጀነራል መሐመድ ሁሴን ወደቀ። ሲወድቅ እኛም ጥለነው ሮጥ። ጥለነው ስንሮጥ ከመንገድ አቋረጡና ያዙ። እኛም ተማርከን ወደዚህ ነበር። ሲመቱት አንዴ እንደመቱት የእናንቶች ተው ተው አትድገሙ ምናምን ብለው አልተጠጉም ነበር። ሰውም የዛን ሰዓት ብዙ ነበረ፣ እነሱ አልተጠጉም ነበር እና አንዴ እንደመቱት ተው ተው እንዳሉ ከዛ እኛ ያን ሁሉም አልሰማንም። ወደዛ ጠለም እንዳለ እኛም ተይዘን ወደዚያው ነው መሳሪያችን ተማርከን የመጣ ነው ማለት ነው። 11 ጠባቂዎች በህይወት ይኑሩ አይኑሩ፣ በህይወት ዞሮ ዞሮ አያመልጡም፣ ይሞታሉ። ከዛ ላይ ተራራ ላይ ነው የወጣ መውጣትም አይችሉም፣ ደክመዋል። እና እንደዛ ነው። እኛ ነን ሁለታችን ወጥተን የመጣ ነው ማለት ነው።
ልዩ ኃይልና መከላከያ።
እኔ በመጀመሪያ ማለት ነው አንድ ዜና ላይ የሰሙት ነገር ነበረ። ምክንያቱም የትግራይ መከላከያ ቄሶችን፣ ህጻናቶችን ይገላል ሰፈር ለሰፈር እየዞረ ምናምን የሚባል ነገር ዜና ላይ ከእነሱ ጋር አብረን ሰምተናል። ይሄ ግን እንደ ጥቅል እንደ አማራ ህዝብ ይሄ ውሸት እንደሆነ፣ ምክንያቱም አብረናችን ሰምተናል። አራተኛ ቀናችን ነው ዛሬ። ከምን ማየት ነፃ ነው። ምክንያቱም ሰው ምናልባት ዝናብ ሲሆን ወደ ቤት ይጠጋል እንጂ አስገድዶ እንኳን ምግብ አምጡ ብሎ አይጠይቅም። እና ስለዚህ የአማራ ህዝብ መገንዘብ ያለበት ምንድን ነው? ይሄ ያለ የለ ውሸት። ምክንያቱም ይህ የፖለቲካ ትርፈኞች ስለሆነ የአማራን ህፃን ይገላል፣ የአማራን ቄሶችን ይገላል የሚባለው በዜና ላይ የተሰራጨው ነገር ውሸት እንደሆነ ህዝብ እንዲያውቀው እንረዳለን ማለት ነው። ከዚህ ውጭ ግን ምናልባት ለወደፊት አሁን ይሄ አለ የለ ሰልጣኝ ምልምል ተመልምሎ ምናምን ለትግራይ ትግራይን ትዋጋላችሁ ተብሎ የሚመለመል አካል ካለ ማለት ነው። ትግራይም ያው እንደኛ በፊት ጊዜ ስናስበው አንድ ነበር። አሁን ይኸው የትንሽ የፖለቲካ ችግር ስለሆነ ይሄንም ደግሞ ተረድቶ ህዝቡ አሁንም ቢሆን ከውትድርና ከትግራይ ጋር ትዋጋላችሁ የሚለው ከሆነ እንደ በዚህ ጉዳይ ተመልምሎ ወደ ውትድርና የሚገባ ከሆነ እንዳይገባ። ምክንያቱም ሁለታችንም ወንድማማቾች ነን።
ሚዲያ የሚያወራ ሌላ ነው። እዚህ መጥቼ የሰማው እናት ልጆች አብሮ የበላን ህፃኖች ልጃገረድ እየደፈሩት ወታደር ከሻቢያው ጋር ተጨምሮ ወርቅ ቤት ያለው ንብረት እየተዘረፈው አማራጭ ሲያጡ ቤት ሁሉ ተዘርፎ ባዶ ሲያደርግ አማራጭ ሲያጡ ህፃን ሙሉ ተነስቶ ታጥቆ ውጊያ እንደገባ እዚህ ነው የተረዳው።
ሌላው የጎንደር ጉዳይ ቀደም ብዬ የገለጽኩት የጎንደር አካባቢ ያሉ አርሶ አደሮች እንዴት